አክብረን እንድንከብር በዚህ ቅዱስ አውደ ምሕረት ያሰባሰበን የአባቶቻችን የቅዱሳን አምላክ የእኛም አምላክ ልዑለ ባሕርይ ቅዱስ እግዚአብሔር የተባረከና የተመሰገነ ይሁን። እለ በተአምኖ ተጋደሉ ወሞኡ ነገሥተ ወአድመዉ ፍናዊሆሙ ተገበሩ ጽድቀ ወረከቡ ተስፋሆሙ። በእምነት ነገሥታትን ድል ነሡ፣ ተስፋ የተደረገላቸውንም የሃይማኖት ቃል አገኙ። ዕብራውያን 11:33። ክቡር አባታችን መላከ ገነት ቆሞስ አባ ጌቴ ዘላለም በደብረ ማርቆስ ወረዳ ቤተ ክህነት የገዳማትና አድባራት መምሪያ ክፍል ኃላፊ፣ ክቡር አባታችን መላከ ገነት ቆሞስ አባ ኪዳነ ማርያም የደብራችን ዋና አስተዳዳሪ፣ ክቡር መምህራችን ሊቀ ኅሩያን መምህር ላለም መኮንን የደብረ ማርቆስ ወረዳ ቤተ ክህነት ሰበካ ጉባኤ ማደራጃ ክፍል ኃላፊ፣ ክቡር መምህራችን መምህር ፍስሐ ውዱ የታላቁ የአንጋፋው የምስራቅ ጎጃም ሀገረ ስብከት ቁጥጥር አገልግሎት ክፍል ኃላፊ፣ የያሬዳውያን መምህራን፣ አበው ካህናት፣ ወንድሞች ዲያቆናት፣ በጥቅሉ በዚህ ሰዓት በዚህ ጊዜ ከዚህ አውደ ምሕረት የተገኛችሁ ኦርቶዶክሳውያን የተዋሕዶ ልጆች፣ የቅዱስ ገብርኤል ወዳጆች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችንን ለምስጋና ያዘጋጀ፣ ምስጋና የባህሪ ገንዘቡ የሆነ፣ ስሙን በሰማይና በምድር ያለማቋረጥ የሚመሰገን ቅዱስ አምላካችን እግዚአብሔር የተባረከና የተመሰገነ ይሁን። እንደምን ሰነበታችሁ? እስኪ እልል ብላችሁ እግዚአብሔርን አመስግኑት። ዛሬ በቅድስት ቤተ ክርስቲያናችን አስተምሮ መሰረት እጅግ ትልቅ በዓል ነው። ቤተ ክርስቲያን ስርዓት ሰርታ የቅዱሳንን የመታሰቢያ በዓላት ታከብራለች። ለምን ስንል እኛ የቅዱሳንን ውለታ እንዳንረሳ፣ በአንድ በኩል እነርሱን አይተን እነርሱን እንመስላቸው ዘንድ እንከተላቸው ዘንድ፣ በሌላ መልኩ የቅዱሳንን ለረድኤተ ሰብእ መውጣት መውረድ እንዳንዘነጋ ቤተ ክርስቲያን ትናንት የተደረገውን ታሪክ ዛሬም እነሆ እንዲህ በድምቀት ታከብራለችና የተገናኘንበት ትልቅ በረከት የምናገኝበት፣ ጽናትን፣ ጥባትን፣ በሃይማኖት መንፈስ በድፍረት መሞላትን የምናገኝበት ነውና በድጋሚ እግዚአብሔር እልል ብላችሁ አመስግኑት እስኪ። እንደ እግዚአብሔር አምላካችን መንፈስ ቅዱስ መልካም ፈቃድ መንፈስ ቅዱስ በረዳን መጠን ለጥቂት ደቂቃ እንመማራለን። የምንመማርበት የትምህርታችንን ርዕስ ሁላችሁም አብራችሁ ትላላችሁ። እነርሱም፣ እስኪ አብራችሁ ይበሉ። እነርሱም፣ አይሰማም። እነርሱም በእምነት መንግስታትን ድል ነሡ፣ መንግስታትን ድል ነሡ፣ ጽድቅን አደረጉ። አይሰማም። ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ። የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ። ከሰይፍ ከስለት አመለጡ፣ ከድካማቸውም በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችንም አባረሩ ይለናል። ስለ ቃሉ የቃሉ ባለቤት አምላካችን የተመሰገነ ይሁን። እንግዲህ ይህንን ቃል መነሻ አድርገን ስንመማር ለምንድን ነው ካላችሁኝ፣ እነርሱ አለ ቅዱስ ጳውሎስ፣ ጳውሎስ ከእነሱ አንዱ ነው። ግን እንዲህ አለ፣ በእምነት እነርሱ መንግስታትን ድል ነሡ፣ የእሳትን ኃይል አጠፉ፣ ከሰይፍ ከስለት አመለጡ፣ የተሰጠውንም አለ የተስፋ ቃል አገኙ። ለዚያ ነው እለ በተአምኖ አለ ተጋደሉ ወአድምዑ ነገሥተ ተገበሩ ጽድቀ ወረከቡ ተስፋሆሙ አለ። እነሆ የተሰጠውን የተስፋ ቃል አገኙ። እንዲህ ተብሎ የተነገረላቸው እነማን ናቸው ነው ዳሩ? ቅዱሳን ሰማዕታት፣ ጻድቃን። አያችሁ፣ በዚህ ዓለም ሲኖሩት ከተሳለ ስለት ከነደደ እሳት ገብተው መከራውን ታግሰው እንደ ቸርነት ይቅር በለን ብለው የዚህ ዓለም ሰቆቃ ወደኋላ ሳይመልሳቸው ሞትን ድል ያደረጉ፣ ሞትን ያሸነፉ፣ የእሳትን ኃይል ያጠፉ። ለእሳት ኃይል መጥፋት አንዱ ምክንያት ምንድን ነው ካላችሁኝ፣ እርሱ ሃይማኖታቸው ነው። ምናቸው ነው አልኳችሁ? ሃይማኖታቸው ነው። እና በእምነት ነገስታት እንድል ነሷቸው። እንዴት ካል በዛሬው ዕለት የምናስታውሳቸው እናታችን ቅድስት ኢየሉጣ፣ ሰማዕቱ ቅዱስ ቂርቆስ እንዲህ ነበረ ስራቸው፣ ገድላቸው፣ ታምራታቸው እንዲህ ነበር የተጻፈውም የሚነግረንም። ይሄ እንዴት ነው ካላችሁኝ፣ እንዲህ ነው፣ እንዲህ ነው። በአንድ ወቅት በአንድ አባ ባጋጊዮስ በሚባል ሰው ምክንያት ንጉሥ ዲዮቅልጥያኖስ አብያተ ጣዖታት ይትረኀዋ ወአብያተ ክርስቲያን ይትዐጸዋ፣ የክርስቲያን በሮች ደጎች ይዘጉ፣ የጣዖት በሮች ይከፈቱ ብሎ የጣዖታትን በር ይከፍት፣ የክርስቲያንን ደጆች ይዘጋ ጀመር። ከእንዲህ አይነት ነገስታት እግዚአብሔር ይሰውረን። እግዚአብሔር ሕዝብን ሲጣላ ክፉዎችን ያነግሳል። ስለ በደላቸው ክፋት፣ ስለ ኃጢአታቸው ክፋት እንዲህ አይነት ሞት ይመጣል እና የክርስቲያን በሮች በሙሉ ተዘጉ። እነሆ የቤተ ክርስቲያን ታላላቅ ቅርሶች የቤቱ መገልገያ አድርጎ ዘረፈ ይህ ሰው። ለምን እንዲህ ያደረገ ስንል መነሻው አንዱ እንዲህ ያለ ሰው በክደት ቆሞ አገኘው እና በስጋው ደግሞ አማለው። ያ ሰው ምንም ሊሆን አልቻለም። ወርቅ በጥብጦ ጋተው፣ እንዳክርማ ተሰነጠቀ ይህ ሰው። ለካ ብሎ ይህ ሰው በዚህ ምክንያት ከቤተ ክርስቲያን ርቆ ወርቅ የሚያመልክ፣ ገንዘብ የሚያመልክ ሆነ። በዚህም ሽሽት እናታችን ቅድስት ኢየሉጣ ሕፃኑን ይዛ ወደ ኢቆንዮን ወደምትባል ከተማ ሸሸች። በዚያም ግን ይህን ሰው አላጣችውም ነበረ። መከራውን ልትሸሽ ሄደች፣ መከራውን መሸሽ አልቻለችም። ከዚህ ቦታ መከራ የለም ብላችሁ ሸሽታችሁ ወዲያው መልሶ ግን መከራ ሲመጣ መታገስ መጽናናት ትቸገሩ ይሆናል። ኦርቶዶክሳውያን ግን ተጽናኑ። አዎ፣ በእምነት የበረቱትን አይታችሁ የዳኑትን፣ የአናብስት አፍ የዘጋውን ዳንኤልን አይታችሁ በእምነት በርቱ። የእሳትን ኃይል ያጠፉትን ሦስቱ ዕብራውያን ሕፃናት ሲድራቅ፣ ሚሳቅ፣ አብደናጎን አይታችሁ በእምነት ተራመዱ። አያችሁ፣ መና ያወረደውን፣ ባህር የከፈለውን፣ ጠላት ያሰጠመውን ሙሴን አይታችሁ በእምነት በርቱ። አያችሁ፣ በሃይማኖት በእምነት አያችሁ፣ ዛሬ ከሞት ዓይን የተሰወሩትን እነ ቅዱስ ሄኖክን፣ እነዛንያን ነቢዩን ሄኖክን፣ እነ ቅዱስ ኤልያስን፣ ሌሎችንም ቅዱሳን አይታችሁ በእምነት መበርታት መጠንከር የእሳትን ኃይል እንዲጠፋ ያደርገዋል። ምንን አልኳችሁ? ከቃሉ ጋር ናችሁ? የአንበሶችን አፍ ትዘጋላችሁ። በዚህ ርዕስ ውስጥ ብዙ ታሪኮች እንደምናይበት መጀመሪያ በእምነት ነገስታትን ድል ነሱ አለ። እነማን ናቸው በእምነት ነገስታትን ድል የነሱት ካላችሁኝ ብዙ ቅዱሳን ናቸው፣ ስፍር ቁጥር የሌላቸው ቅዱሳን አባቶቻችን እነ ናቡቴ በአባታቸው ርስት ቤት ውስጥ በእግዚአብሔር ቤት ውስጥ እነሆ ራስ ራሳቸውን እንደ እባብ ቢቀጠቀጡም እንኳን በእምነት ግን ነገስታትን አሸነፉ። እነሆ የአባቶችን ርስት እሰጥ ዘንድ እግዚአብሔር ከኔ አይራቅ አሉ። እንዲህ ብለው በእምነት የአባቶቻቸውን ርስት ለትውልዱ አስረከቡ። አያችሁ፣ በእምነት በተአምኖ ዐደዉ ባሕረ ይላል ክፍሉ እነሆ በእምነት እነ ሙሴ ባህር ከፈሉ፣ ጠላት አሰጠሙ። ያን የሚያስፈራውን የኤርትራን ያን ቀይ ባህር ሰንጥቀውት በእምነት ተሻገሩ። እግዚአብሔር አምላካችን የተመሰገነ ይሁን። ካመን ባህሩን እንከፍለዋለን። መሆን አልኳችሁ፣ ባህሩን እናልፈዋለን፣ መከራውን እንሻገረዋለን፣ የኢያሪኮን ቅጥር እናፈርሰዋለን። እስራኤል በእምነት አያችሁ፣ ከ7 ቀን በኋላ የኢያሪኮን ቅጥር በእምነት ተሻገሩት ይላል መጽሐፍ። እንዲህ ብቻ አይደለም፣ ጋለሞታይቱ ረዓብ ያች ዘማዊቷ ሴት ይላል ከሰላዮች እጅ በእምነት አመለጠች፣ ወደ ቤቷ ገቡ። አንዳችም ነገር ግን ሊያደርጓት አልቻሉም። ለምን? እርሷ በእምነት ከእግዚአብሔር ጋር ቆማለችና። በእምነት ከሆነ ሁሉ እንሻገረዋለን። ለዛ ነው በተአምኖ አለ አደውዋ ለባሕረ ኤርትራ፣ በእምነት ያንን ባህር ተሻገሩት። እኒያ አያችሁ አባታቸው ሙሴ እየመራቸው ምድረ ርስት እስኪገቡ ድረስ በእምነት ተሻገሩት። ያ ብቻ አይደለም፣ አያችሁ በታምኖ ተጋደሉ ወቦኡ ነገሥት አለ። በእምነት ነገስታትን ድል ነሱ፣ ተጋደሉ፣ ተስፋ የተደረገላቸውን ቃል ኪዳንም አገኙት። ለዛ ነው አያችሁ ብዙ ቅዱሳን በዚህ መንገድ የተጓዙት። እነ ኤልያስ ሰማይን ለጎሙ፣ ሰማይ ዝናም ለዘር ጠል ለመከር ከመስጠት ትከልከላሉ። እንዲሁ ሆነ። ምድርም አሉ የዘሩባትን ከማብቀል የተከሉባትን ከማጽደቅ ትቆጠባሉ። እንዲሁ ሆነ። አያችሁ፣ ይህ የሆነ በምንድን ነው ካላችሁ፣ በእምነት ነው፣ እግዚአብሔርን በመምሰል ነው። ይሄ ብቻ አይደለም፣ መስዋዕት ሰው መስዋዕት ሰውተው ግን እነሆ እኒያን የሚያስፈሩትን በስጋ እይታ በስጋ ሚዛን የሚያስደነግጡን እኒያን የአሕዛብ ነገስታት እና አክዓብን መስዋዕት ሰውተው ወደ እግዚአብሔር እንዲህ ብለው ኤልያስ ጮኸ። ቀኒሃ ቀናእኩ ለአምላክነከ፣ እኔ ለአምላክነት ቀናው። ስለዚህም አለ ያንተን ፈጣሪነት የጣዖታቱን ከንቱነት ይረዱ ብሎ ኤልያስ መስዋዕት ሰውቶ ወደ እግዚአብሔር ጮኸ እና በእግዚአብሔር ፊት ሁለቱም መስዋዕት ይዘው ቀረቡ። እነማን ካላችሁ እኒያ የአክዓብ ነቢያተ ሐሰት ካህናተ ጣዖት ከቅዱሱ ከኤልያስ ጋር ቀረቡ። ኤልያስ በእምነት ቀርቧል፣ እነሱ በሐሰት ቀርበዋል። ነቢያተ ጣዖታቱ በሐሰት ቀርበዋል። አያ ንጉሱ በኃይል ቀርቧል። ኤልያስም ወደ እግዚአብሔር በእምነት ቀርቧል። በምን ቀርቧል አልኳችሁ? በእምነት የቀረቡትን እግዚአብሔር ይሰማል። እግዚአብሔር ሁላችንም ይስማን። ያኔ አያችሁ ከሰዓቱ ከነጉ መርጠው መስዋዕት የሚሰዉበትን ሰዓት ጊዜ ሰጣቸው። እነርሱ አይ የሚመቻቸውን ሰዓት መርጠው መስዋዕት ሰዉ። ከዚያስ እንዲህ ሆነ። አያችሁ ወትሮ ለልማዱ ሰይጣን ከመንደር እሳት እየመጣ ይለኩስላቸው ነበረ። በዛኔ ግን በኤልያስ ያደረ መንፈስ አላስቀረበው ብሎ መቅረብ አልቻለም ነበርና መስዋዕቱን እሳት ከሰማይ ወርዶ ሊያቃጥልላቸው አልቻለም። ያኔ ኤልያስ እንዲህ አለ፣ አምላካችሁ ደካማ ነውና እነሆ ከፈረፈረ ወድቆ ይሆናል አለ። ወኀዘ ኤልያስ ቴስብያዊ ይሳለቅ ቦሙ፣ እንዲህ እያለ ይሳለቅባቸው ነበር። አይ አለ አምላካችሁ ደንቆሮ ነውና አልሰማ ብሎ ይሆናል፣ አሰምታችሁ ይል ጀመር። ወዲህ አምላካችሁ እንቅልፋም ነውና ተኝቶ ይሆናል እንዲህ እያለ ሲል ያኔ ኤልያስ እንዲህ አለ፣ እንከሰ አከለክሙ፣ እንግዲህ በቃችሁ፣ ይሄንን የበከከውን መስዋዕታችሁ አንሱ ብሎ አስነስቶ እንዲህ አደረገ። ያኔ ወደ እግዚአብሔር አመለከተ፣ እሳት ከሰማይ ወርዶ መስዋዕቱን በላ። አያችሁ ኤልያስ በእምነት ነገስታቱን ድል ነሳ። በዚህም የሃይማኖቱን ብርታት የእግዚአብሔርን አምላክነት ኤልያስ አሳየ። በዛሬውም ዕለት በእምነት ድል የነሱት እንደነዚህ ያሉ ቅዱሳን ናቸው። ከነዚህ መካከል አያችሁ የእሳትን ኃይል ያጠፉት እነማን ናቸው ነው? አሁን አያችሁ የአንበሶችን አፍ ዘጉ አለ። ቀጥል የእሳትን ኃይል አጠፉ። ቀጥሎስ ተገበሩ ጽድቀ ወረከቡ ተስፋሆሙ። አያችሁ ተስፋ የተደረገላቸውን ቃል ኪዳን አገኙ የተባሉት እንደነ ቅዱስ ቂርቆስ እንደነ ቅድስት ኢየሉጣ ያሉ ቅዱሳን ቅዱሳት ናቸው። እንዴት አያችሁ በመከራ ሸሹ፣ በዚያም ጠበቃቸው እና ንጉሱ አስጠርቶ አንቺ ሴት ስምሽ ማን ይባላል አላት ቅድስት ኢየሉጣን። እኔ ክርስቲያን ወገኖች ነኝ አለችው። አይ ስምሽን ንገሪኝ አላት። ስሜ ኢየሉጣ ነው አለች። አያችሁ። ከዚያ በኋላ አንቺ ልዕልት ሴት ነሽ፣ ነገር ግን እንዴት ወደዚህ መጣሽ አላት። አይ ካንተ ሸሽቼ ነበር ወደዚህ የመጣው፣ ግን አንተን በዚህ ያገኘሁ አለች። ክህደትን ሸሽታ ሸሸች፣ ክህደትን በሄደችበት አገኘችው። ክፉዎችን ሸሽታ ሸሸች፣ ክፉዎችን ግን በሄደችበት አገኘቻቸው። ከአንድ ቦታ ወደ አንድ ቦታ እግዚአብሔርን ለማየት ለማግኘት ሸሽታችሁ በዚያም መከራው ሲጸና ትማረሩ ይሆናል። የእግዚአብሔር ልጆች ቅዱሳንን እነርሱንም እንመስላቸው ዘንድ የሕይወታቸውን ተጋድሎ ሁሉ ምን ይመስላል የሚለውን በደንብ እንመልከተው። እንዴት ካላችሁ በዚያ መከራ እየጸናባት፣ ነገር ግን አንቺ ማን ነው ተብላ ስትጠየቅ የምታመልከውን አምላክ ተናገረች። ለጣዖት እንድትሰግድ ተጠየቀች። ለጣዖት አልሰግድም አለች እና መጨረሻ ላይ የንጉሱ ትእዛዝ ሲበረታ ንጉሱ አለች፣ ይሄ የምትለው ነገር ይሁን ቃል የ3 ዓመት ልጅ አለኝ እሱን ጠይቀው አለች። የስንት ዓመት አልኳችሁ ኦርቶዶክሳውያን? የስንት ዓመት? የ3 ዓመት ሕፃን። ዛሬ በ3 ዓመታችን ይቅርና እኮ በ30 ዘመናችን በጎ ስራ ለመስራት ተቸግረናል። ሃይማኖቱን ማወቅ የሚችል ጥቂት ሰው ነው፣ መረዳት የሚችል። አብዛኛው ሰው የይህች ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ የሆነው አባቱ ወይ እናቱ ኦርቶዶክስ ስለሆነ ብቻ ይመስለዋል። አንተ የእግዚአብሔር ጥሪ ስለደረሰህ ነው። ከማይጠፋው ዘር እግዚአብሔር ስላስገኘ ነው። አየ እግዚአብሔር የቤተ ክርስቲያናችን ልጅ ያደረገን ስሙ የተመሰገነ ይሁን። በዚህ ቤተ ክርስቲያን ውስጥ የሌለ የለማ። እናት ድንግል ማርያም አለችን፣ ርስት ሰማያዊት መንግስተ ሰማያት አለችን። አያችሁ ወንድሞቻችን መላእክት ናቸው። የመላእክት ባልንጀሮች ነን እኛ የሰው ልጆች። በዚህ ልክ ነው እግዚአብሔር ቦታ የሰጠን። ለምን ከማይጠፋው ዘር ነው የተገኘ ነው። እና ልጄን ጥሩት አለች። ልጇ ተጠራ። ፈለጉ አስፈለጉ አመጡት። ያን የሕፃኑ ፊት እንደ ፀሐይ ያበራ ነበርና አንተ ደስተኛ ሕፃን አለ ንጉሡ። አዎ እኔ ደስተኛ ነኝ፣ ደስታ ይጠብቀኛል አለ። ለአንተ ግን ተድላ ደስታ የለም። ለምን አለ? መጽሐፍ ለዝንጉዎች ተድላ ደስታ የላቸውም ይላልና አለው። ሳልጠይቅህ ይህን ያህል የተናገርክ ብሎ ንጉሥ ተናደደበት። በነገስታት ፊት ነገስታትን በእምነት ድል የሚነሱ እንደነዚህ ያሉ ሕፃናት አሉ። አያችሁ አያችሁ፣ እኒህ ይህ ሕፃን አርአያ ያደረገው ወደ እሳት ሲገባ ተስፋ ያደረገው ዘአድኀኖሙ ለአናንያ ወአዛርያ አለ። እነሆ እናቱ የፍርሃት መንፈስ ሲታይባት እንዲህ አለ፣ እነሆ እናቴ ሆይ በርቺ ጠክኝ፣ እነሆ አናንያ አዛርያ ሚሳኤልን ያዳነኛንስ ያድነን የለ። ታዲያ አናንያን ያዳነኝ ያድነናል አያድንም? ኦርቶዶክሳውያን መልሱልኝ እስኪ፣ ያድነናል አያድነንም? ዳንኤልን ከአንበሳ ፊት አደገ። እኒያ ከሩቅ ቀድመው ከሚወጡ አንበሶች አፍ አፋቸውን ዘግቶ የአንበሳ ጓደኝነት ባልንጀረኝነት የፈጠረ እግዚአብሔር እኛን ከአናብስት አፍ መታደግ ይሳነዋል እንዴ? ይሳነዋል? አረ መስክሩ፣ ከቃሉ ጋር ናችሁ እ ታዲያ ሲድራቅን ከእሳት ያዳነ እኛን ማዳን ያቅተዋል እ እኮ መስክሩ እንጂ የእግዚአብሔርን ማዳን ትጠራጠራላችሁ እንዴ? እ አዎ ማዳን አይሳነውም። አርአያ ያደረገው እነዚያን ነው። አያችሁ፣ ሕፃኑ ቀረበ ወደ ንጉሱ። ከዚያስ አይ አንተ ብዙ ወርቅ እሰጥሃለሁ፣ አያችሁ፣ እኔ ለማመልከው አምላክ ስገድ ተብሎ ሲጠየቅ ሕፃኑ እንዲህ ነበር ያለው፣ እኔ ክርስቲያን ነኝ አለ። እስኪ ሁሉ ቃል አብራችሁ በሉ። እኔ ምን ሆነ አንደበታችሁ ኦርቶዶክሳውያን? እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ። አያችሁ ነገስታቱ ፊት እንዲህ ነበር የሚሉ ቅዱሳን እነ ቅዱስ ጊዮርጊስ 70 ነገስታት 70 ጣዖታት ቆሙ እንዲህ ያሉት። አያችሁ እኔ ክርስቲያን ነኝ ወአምን በስሙ ለእግዚእ ኢየሱስ አለ ጊዮርጊስ። በዚያ በ70ው ነገስታት ፊት ቆሞ እኔ ክርስቲያን ነኝ አለ። ቀጥሎ እንዲህ አለ፣ እኔም በኢየሱስ ክርስቶስ አምናለሁ አለ። ልብ በሉ። እነዚያ ሶስቱ ዕብራውያን ሕፃናት ያሉት እንዲህ ነበረ። ምን አሉ ካላችሁኝ፣ መኑ ያድኅነክሙ እምእዴየ፣ ንጉሱ እንዲህ አላችሁ፣ ከእጄ የሚያድናችሁ ማን ነው አላቸው። ያኔ እነሱ እንዲህ አሉ፣ ያድነን አምላክነ ዘፈጠረ ኪያከ ወኪያነ አሉ። አይ እኛንማ የሚያድነን አሉ፣ አንተንም እኛንም የፈጠረ የሁላችን ፈጣሪ እግዚአብሔር ያድነናል አሉ። ባያድነንም እንኳን ግን ሰማዕትነት ትቀበሉበታላችሁ፣ ዋጋ ታገኙበታላችሁ ብሎ ባያድነንም እንኳን አንተ ላቆምከው የወርቅ ምስል ግን አንሰግድም አሉ። ሃይማኖት እስከ ሞት ድረስ መጨረሻው ድረስ መከተል ነው። እስከ ደም ፈቅታ ድረስ መሄድ ነው። ይሄ ጉባኤ አያችሁ፣ እንዲህ የመሰባሰብ ውጤት አይደለም፣ የደም ውጤት ነው። እነሆ ሐዋርያቱ አስተምረው ሲወርዱ እነ ማትያስ እንደ እንስሳ ሳር ያበሏቸው ነበረ። እነ ጳውሎስ አየ 14 መልእክታትን የጻፈ አንደበታቸው አይምሯቸው ከፍ ብሎ በሰይፍ ተቀልቶበታል። ሌሎችም ቅዱሳን ከፍ ብለው በሰማዕትነት በሰይፍ ይቀሉበት የነበረ ጉባኤ ነው። የብዙ ቅዱሳን የነ ቅዱስ ዲዮስቆሮስ የዛ የጺማቸው የበረከታቸው ውጤት ነው። ዝም ብሎ የተገኘ ጉባኤ አይደለም። እና ሕፃኑ ሲጠየቅ እነሱን ያዳነ ያድነናል አለ። እነሱን አድኗቸዋል። እናቴ ሆይ ጨክኛል። ያኔ እነሆ ንጉሡ ይህን በሰማ ጊዜ እጅግ መከራውን አጸናበት። ምን መከራ አደረገበት ካላችሁ ረጃጅም የብረት ጉጥቶችን እነሆ ሰርቶ በጆሮው ባፍንጫው ወዲህ ሆድን አንጀትን የሚዘረግፍ ጉጠት በዚህ ልክ መከራውን አጸኑባቸው። መንገድ የሚያሰቅቅ የሚያስፈራ በጋለ ብረት አፍንጫቸው ላይ ዓይናቸውን ይተኩሷቸው ነበረ። ጽናታቸውን አታስቡትም? ይህ ሁሉ ዋጋ የሚከፈለው ምንን ተስፋ አድርገው ይመስሏችኋል? ይህ ሁሉ ዋጋ የሚከፈለው፣ ይህ ሁሉ ድካም የሚደከመው ተስፋ ያደረጉት ምንድን ነው ካላችሁኝ፣ አያችሁ፣ የተሰጠውን የቃል ኪዳን ተስፋ ማግኘትን ነው። የእግዚአብሔርን መንግስት መውረስ ነው። በዚህ ዓለም ሞት አለ ብንኖር፣ በወዲያኛው ዓለም ግን ሞት የለም። በዚህ ዓለም ብንኖር ጥቂት ነው፣ ህልፈት አለ። በወዲያኛው ዓለም ግን ህልፈት የለም። ተስፋ ያደረጉት ቅዱሳን ይህን ነበር። ይህን ተስፋ አድርገው እነሆ አያችሁ፣ አፍንጫቸውን፣ ዓይናቸውን፣ ጆሯቸውን በእሳት ሰይፍ እየተተኮሱ መከራውን ስቃዩን ቻሉት፣ ታገሱት። በዚህ ሁሉ መከራ አለፉ። ግን እግዚአብሔርን ከመካድ ወደ ኋላ አላሉ። እግዚአብሔርን ከማምለክ ወደ ኋላ አላሉ። እግዚአብሔርን ለመካድ የሚያበቃ አንዳችም ነገር ቢፈጠር እንኳን መቀበል አልቻሉም። በእግዚአብሔር ጸኑ። አያችሁ፣ እኛ ዛሬ እግዚአብሔርን ላለማምለክ፣ እግዚአብሔርን ላለማመስገን፣ የእግዚአብሔር